በመጪው ቀናት ውስጥ የአሜሪካን ፕሬዚዳንት ሆነው የሚሾሙት ዶናልድ ትራምፕ በበዓለ ሽመታቸው ቀን የሽብር ጥቃት ሊፈጸምባቸው እንደሚችል የተለያዩ የአሜሪካን ደህንነት አካላቶች እየተናገሩ ይገኛሉ። በእሳቸውም የበዓለ ሽመት ቀን የተለያዩ የሽብር ጥቃቶች ሊፈጸሙ እንደሚችሉ risk እንዳለና እነዚህም ጥቃቶች በተለያዩ ድሮኖች ሊደርሱ እንደሚችሉና እንዲሁም ተሰብስበው ፕሮግራሙን እየተከታተሉ ባሉ ሰዎች ላይ የፈረንጆቹ የአዲስ ዓመት ቀን እንደተደረገው በህዝብ በተሰበሰቡ ሰዎች ላይ መኪና ሊነዳ እንደሚችል እየተናገሩ ይገኛሉ። ታዲያ እንደዚህ አይነት ጥቃቶችን ለመከላከል በአሁኑ ወቅት ይህ ፕሮግራም የሚደረግበት ቦታዎች በአጥር እየተከለሉ ይገኛሉ ማለት ነው። በተጨማሪም የበዓለ ሲመቱ ቀን እንዲሁም ከዛ በፊት ወደ 25 ሺህ የሚጠጉ የደህንነት አካላት በቦታው እንደሚሰማሩና ጥበቃ እንደሚያደርጉ እየተነገረ ይገኛል። ይህንንም ጥቃት ይፈጽማሉ ተብሎ የታሰቡት በእሳቸው ሹመት ደስተኛ ያልሆኑ ሰዎች ናቸው ተብሎ እየተነገረ ይገኛል። እንደሚታወቀው ዶናልድ ትራምፕ በምርጫ ሂደት ውስጥ ብቻ ሁለት ጊዜ የግድያ ሙከራ እንደተደረገባቸው ሁላችንም የምናውቀው ነገር ነው። አዳዲስ ነገር ካለ ማሳውቃችሁ ይሆናል። መልካም ምሽት ይሁንላችሁ። አመሰግናለሁ። በዛሬው ዕለት የአሜሪካው ከፍተኛ ፍርድ ቤት በቲክቶክ ban ላይ ውሳኔውን ይሰጣል ወይም opinion ኑን ያሳውቃል ብዬ ነግሬያችሁ ነበረ። ይህም ሲጠበቅ ነበር። ነገር ግን በተባለው ሰዓት opinion ኑን ያሳወቀ ቢሆንም ግን በሁለቱ opinion ኖች ማለትም ዛሬ mention ባረጋቸው ሁለት opinion ኖች መሀል ምንም ስለ ቲክቶክ ban የሚያወራ ነገር የለም። የቲክቶክ ban ይቀጥል ወይም ይቁም የሚለውን ነገር እስካሁን ድረስ አላሳወቀም ማለት ነው። ይህም የሚያሳየው ነገሩ ትንሽ አስቸጋሪና ውስብስብ እንደሆነ ነው። ነገር ግን ቲክቶክ የቀረው 4 ቀን ብቻ ሆኗል። አሁንም በጉጉት እየጠበቀ ያለው የአሜሪካን ከፍተኛ ፍርድ ቤት ውሳኔ ነው። እዚህም ሀሳብ ላይ አዲስ ውሳኔ የሚወጣ ከሆነ ቶሎ ማሳውቃችሁ ይሆናል። Follow ና like ማድረግ እንዳትረሱ ቶሎ እንዲደርሳችሁ። መልካም ምሽት ይሁንላችሁ። በዛሬው ዕለት አንድ ሰበር ዜና ይጠበቃል። ይህም ቲክቶክ በአሜሪካ ይዘጋል ወይስ አይዘጋም የሚለውን ውሳኔ Supreme Court ኡ ያሳውቃል ተብሎ ይጠበቀ ይገኛል። በተጨማሪም ቲክቶክ መግለጫ ወጥቷል። እሱን ወደ እናንተ ላቅርብ። ለወራት ሲጠበቅ የነበረው ውሳኔ ማለትም ቲክቶክ በአሜሪካ ይዘጋ ወይስ ጊዜው ይራዘም የሚለው ውሳኔ በዛሬው ዕለት በ Supreme Court ኡ ውሳኔን ያገኛል ተብሎ ይጠበቃል። የአሜሪካኑ ከፍተኛ ፍርድ ቤት ይህንን ቪዲዮ ለእናንተ በማቀርብበት ወቅት ክርክሩን እየሰማ ይገኛል። ውሳኔም በዛሬው ዕለት ይሰጣል ተብሎ ይጠበቀ ይገኛል። ቲክቶክም እንዳሳወቀውና እንዳወጣው መግለጫ ከሆነ Supreme Court ኡ በአሜሪካ January 19 ይዘጋ ብሎ ከወሰነ ቲክቶክን አልሸጥም፣ ነገር ግን እንዲዘጋ ወስኛለሁ ብሎ ተናግሯል። ይህም ቲክቶክ ይሸጥ ወይም divest ያድርግ የሚለውን ሀሳብ እንዳልተቀበለ የሚያሳውቅ ሀሳብ ነው ማለት ነው። እናም ይህንን ውሳኔ ከዚህ በፊት ሳደርገው እንደነበረው ተከታትዬ ለእናንተ ማቀርብ ይሆናል። ቲክቶክ በአሜሪካ ይዘጋል ወይስ አይዘጋም የሚለውን ነገር ከጥቂት ሰዓታት በኋላ የምናውቀው ነገር ይሆናል። ይህንንም ውሳኔ ለእናንተ አቀርባለሁ። ተጨማሪ information ካስፈለጋችሁ የቴሌግራም ቻናሌ bio ላይ አስቀምጫለሁ። እዛ ገብታችሁ መመልከት ትችላላችሁ ማለት ነው። ይህም information ቶሎ እንዲደርሳችሁ follow ና like ማድረግ እንዳትረሱ። መልካም ቀን ይሁንላችሁ። እመለሳለሁ። በአሁኑ ወቅት ስለ ቲክቶክ ሰበር ዜና ተሰምቷል። ቲክቶክ እንደተናገረው ከሆነ ይህ ban apply የሚደረግ ከሆነ ማለትም January 19 ቲክቶክ ቀጥታ shutdown እንደሚያደርግና በአሜሪካን ሀገር የሚገኙ ተጠቃሚዎቹ ይህ ban apply ከሆነ data ቸውን እንዲሁም ቲክቶክን መጠቀም እንደሚቸግራቸውና ለዚህም ምክንያቱ ban ኑን ተያይዞ የሚመጡት ህጎች ናቸው ብሎ ተናግሯል። ይህም ban ወይም እገዳ apply ከተደረገ በኋላ ሰዎች application ናቸውን ሲከፍቱ message እንደሚላክላቸውና ያም message ደግሞ ቀጥታ ወደ website እንደሚወስዳቸውና የተለያዩ data ቸውን በዛ መሰረት ማውረድ እንደሚችሉ ተናግሯል። ቲክቶክም እንደተናገረው ከሆነ ይህ ban January 19 apply የሚደረግ ከሆነ immediately ቲክቶክ በአሜሪካን shutdown እንደሚያደርግና ነገር ግን በስሩ ቀጥሯቸው የሚያሰሯቸውን ሰራተኞች ክፍያ እንደሚቀጥል ተናግሯል። ቅድም እንደነገርኳችሁና ከዚህ በፊትም ስነግራችሁ እንደነበረው የቲክቶክን ban መሆኑን ያለመሆኑን የሚወስኑ የአሜሪካን Supreme Court ኦች ናቸው። ከሰዓታት በኋላ እነሱም ውሳኔያቸውን ያሳውቃሉ ተብሎ የጠበቀ ይገኛል። ይህንን ቀጥታ ወደ እናንተ ማደርስ ይሆናል። ነገር ግን በአሜሪካን ሀገር መገኛችሁን ያደረጋችሁ ሰዎች እና ቲክቶክን የምትጠቀሙ ሰዎች data ችሁን ከአሁኑ ብታወርዱ recommend አደርጋችኋለሁ። ቲክቶክም የሚዘጋው በአሜሪካ ብቻ ነው። ይህንን ላሰምርበት እወዳለሁ። አዳዲስ ነገር ለእናንተ ማቀርብ ይሆናል። Follow ና like ማድረግ እንዳትረሱ። መልካም ቀን።
የሚል ጊብሰን ንብረት ሙሉ በሙሉ ወደ አመድነት ተቀየረ። አውሬው attack ያደረገው ሙሉ በሙሉ ንብረቱን አውድሞበታል የሚል ጊብሰንን። ሚል ጊብሰን ቅርብ ጊዜ የሰራው movie አለ፣ The Passion of Christ የሚል የኢየሱስ ክርስቶስ የስቅለትን movie ሰርቷል። ሁላችሁም ታውቁታላችሁ ሚል ጊብሰንን። ምናልባት attack አድርጎ አነጣጥሮ የሚል ጊብሰንን ንብረት ሙሉ በሙሉ ወደ አመድነት የቀየረበት የጨለማው ዓለም ገዢ በዛ ጉዳዩን እስኪ እናንተ ሀሳባችሁን በ comment ላይ አስቀምጡልኝ። The Passion of Christ የሚለውን በዓለማችን ውዱን ፊልም የሰራው ሚል ጊብሰን ነው። ሙሉ በሙሉ ንብረቱ ወድሟል። በጣም በሚገርም ሁኔታ ከፍተኛ ገቢ ያስገኘ ፊልም ነበር The Passion of Christ። በአሁኑ ሰዓት እንደምታዩት የሚል ጊብሰን ንብረት አንድ ካሊፎርኒያ ላይ ብትሉት፣ ሎስ አንጀለስ ላይ ብትሉት ሙሉ በሙሉ ወደ አመድነት ተቀይሯል። የጨለማው ዓለም ገዢ ለምን አነጣጠረ ሚል ጊብሰን ላይ? እስኪ እናንተ የራሳችሁን አስተያየት comment ላይ አስቀምጡልኝ።